ሂድ።
እኔ አልነካሁትም።
ስርዓተ ቢስ ደግሞ ያንተን ቁስል ልጠይቅ እመጣለሁ እንዴ? ደግሞ ነበር እንጂ አንገት ላይ በጥሶ መሄድ።
ተይ ደብረ ወርቅ
ተንቀሽቀሽሽማ ምን እንዳመጣሽ ታወየሽ አይደለ?
አንተ ድሃ ልጅ ኮተት
አትስደብኝ።
ተይ
ቅማጫ አናትሽ ላይ ነው የምወጣብሽ።
ምን ያክል ሰው ነው በገንዘብ ያጭበረበራችሁት?
በጣም ብዙ ሰው ነው። በቃ በዚህ እድሜሽ እንደዚህ አይነት ንዴት ካንቺ አይጠበቅም።
አድሽኝ ልጄን።
ወይዘሮ ደብረ ወርቅ እረፉ። አቶ ክንዴ ኧረ በእግዚአብሔር አቶ ክንዴ፣ ኧረ በእግዚአብሔር አቶ ክንዴ፣ ኧረ አቶ ክንዴ፣ ኧረ
ኧረ ተወኝ፣ ኧረ ተወኝ፣ ኧረ ተወኝ፣ ብሞት ይሻለኛል።
ኧረ በእግዚአብሔር አቶ ክንዴ።
ቆይ ቆይ ወላንሳ ተይ ተይ፣ እሰራላታለሁ፣ ገና ገና እሰራላታለሁ።
ተው፣ እቤታችንን ታስደፍሪያለሽ።
እንዲህ ተንገላትቼ።
ከክብሯ ዋርደሽ እኮ በሰው እያስጎተትሽ ነው ያመጣሽው። አልገባሽም?
እንዴት ተከትለኝ ትመጣለህ? የትም ልሂድ የትም፣ አንተ ምን አገባና ነው ተከትለኝ የምትመጣው? ጭራሽ ደግሞ ነው የመከታተል
ስለት ምን ሊያረጉበት ነው? ስለት ቦርሳ ውስጥ የያዙ ከእናንተ የበለጠ እርኩስ መንፈስ አለ እዚህ፣ እርኩስ መንፈስ።
እባክህ እባክህ፣ በዚህ እድሜ እባክህ።
እረፊ አንቺ እረፊ። አይመለከትሽም፣ አይመለከትሽም አንቺ።
እንደው ከዚህ ጉድ አውጣኝ እባክህ።
እኔ የእርሱን 5 ሳንቲም አልፍ ጠንቋይ ለራሱ አያውቅም።
ከዚህ ጉድ አውጣኝ።
ወንድ ከሆንክ በስርዓቱ በህገ መንግስቱ በህግ ትጠይቀኛለህ እንጂ ማስለወርክ ነው አንተ እንደማንም ወንበዴ ነኝ የምታስረኝ።
በህገ መንግስቱ ምን ውድ ተመልካቾች ተደብቀው ስንት ዘመን ለስንት ዓመት ነበር ህብረተሰቡን ሲያጭበረብሩ የነበሩት?
አንተ ወንበዴ መሰልኩ እንዴ? አ?
12 ዓመት።
12 ዓመት።
ትንሽ ነው።
12 ዓመት ትንሽ ነው።
ነው እንደ እጣን አይነት ነገር አለ ማለት ስናጨሰው እንደ እጣን ነው የምናጨሰው፣ ግን እጽ ነው እጣን አይደለም።
እና ታዲያ አሁን ምን እያለ
እርሶ ብሰው ይገኙ
ዋናው አጋንንት እሷ ጋር ነው።
ፊዮሪን እነዚህ ጠንቋይ ገለታ ጋር እንድትሄድ ያደረጓት እርሶ ኖት። ሁሉንም ነገር አውቃለሁ። ሁሉንም ነገር።
ኮተትህ መቼም ሰውን አይለቅም። ኮተታ በቃ ይህንን ነው የማውቀው።
አይ፣ ተይ፣ ውቃቤ ይፈርድብሻል። ውቃቤ ይፈርድብሻል።
ምን ልታደርግ ይፈልጋል?
እም?
ምን ልታደርግ ይፈልጋል?
የሚያውቁት አንቀዠቀዠኝ።
አንቀዠቀዠ አንተ ራስህ።
ማንቀሽቀዥ እንዴት እንደሆነ አሳይቶታል።
እረፍ።
አንቺ
ምን አባል ታመጣለህ? የረፈ ጥቅምጥ ማናና ነው አንተ ምን አደረግህ?
በእጅሽ የመላእክት ስዕል በጀርባሽ ሰይጣን አስረሽ ነው እንጂ የምትንቀሳቀሽው። ምን አይነት ነገር ነው የምታደርገው?
በቃ
እንዴት ልጅ ታስቢያለሽ?
ዛሬ ከዚህ ቤት ማንም አይወጣም። ማንም እርሶ አይወጡም።
ቃጥለን እንደው እናያለና።
እናያለን።
በዛ ላይ ከምታመጣቸው ሰዎች ኮሚሽን
በገመድ አስረናቸው እንግዲህ ወደኛ ቤት ይዘናቸው መተናል። ጠንቋይ ገለታና ካዳሚዋ ወላንሳ እንግዲህ ሁለቱም ምንም አይነት አቅም ምንም አይነት እንትን እንደሌላቸው ነው። ምንም ጋቢ ቢለብሱ ምንም ቢሸፋፈኑ ጠንቋይ ገለታ ይህንን መልኮት ፊቶት ይታያል። ቀና ይበሉ፣ ቀና ይበሉ። ትልቅ ሰው ቢሆኑም ህብረተሰቡን ህዝቡን ስታጭበረብሩ ስለኖራችሁ ለእኔ እንደ ትንሽ እንደ ቀላል ሰው ናችሁ። አሁንም የማስገባት ልጅ አለች። የምናወራው ብዙ ነገር አለ። ከእርሱ ጋር የምናወራርደው ሂሳብ አለ። ከአንቺ ጋር የምናወራርደው ሂሳብ አለ። የእኔን ጉዳይ የምናወራው ነገር አለ። እኔ ይዣት ልምጣ።
አንቺ እንዴት እንደዚህ ታደርጊያለሽ?
ይኸው እነሱ ናቸው አይደለ?
እንዴት
ቆይ ቆይ፣ ያቸው ራሳቸው ናቸው አይደለ? ጠንቋይ ገለታ
አንቺ እንደዚህ ነው ያደረገው። አባብዬ ሄደሽ ለማን ምንም ፈልጌው አይደለም አትበይ። ለዚህ ስራሽ አባብዬ ምን እንደሚያደርግ ታውቂያለሽ።
ቆይ ቆይ ወላንሳ ተይ ተይ፣ እሰራላታለሁ፣ ገና ገና እሰራላታለሁ።
ተው፣ እቤታችንን ታስደፍሪያለሽ። አባብዬ ያን ሁሉ ነገር ያደረገልሽ እንዲህ እንድታረጊ ነው።
በፖሊስ አስያዝሽኝ።
ከዛ ሁሉ መጥፎ ነገር ያወጣሽ ለዚህ ነው።
ቆይ ግድ የለም
ከየት መጥፎ ነገር ነው ያወጧት? ከየት ከመንፈስ ጋር እንድትገናኝ ከርኩስ መንፈስ ጋር ከአውሬ
ይህን ይዛ ስትሄድ እሷ ራሷ ይሆናል እንደዛ ያደረገችው።
እ? ከእናንተ የበለጠ እርኩስ መንፈስ አለ እዚህ። እርኩስ መንፈስ
እንደ ልጁ ቆጥሮ ነበረ። ባል እፈልጋለሁ፣ ትዳር እፈልጋለሁ ስትል የሰጣት
ስመለስ በቃ ተከታትሎኝ ነው ቦታውን ሁሉ ነገር ያወቁት። እኔ አይደለሁም
ጠይቃት፣ እኔ ስንት ሰው እንዳዳንኩ።
ምን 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 ምን
አክስትየውን ጠይቃት።
አሁንም ያንቺ ህይወት
ቆይ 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 ቆይ፣ አንድ ያሉኝ ነገር አለ። አንድ ያሉኝ ነገር አለ። እም? አክስትሽ እንዳመጣች እዚህ ቦታ እንድትመጪ ያረገችሽ አክስትሽ እንደሆነች ይሄን ነግረውኛል።
አክስቴ ነገርካቸው? ይሄ ነው።
አዎ አዎ።
ቆይ ለምን ይሄን ነገር እኮ መናገር አልነበረባችሁም። ቆይ ለምን
አንቺ ቤታችን ሌላ ሌላ ሰው ስልኪ
በፖሊስ አስይዘሽኝ ደግሞ አይ ገና።
ዝም በይ ዝም በይ። አሁን ህይወትሽን ራስሽ ነሽ አበላሸሽው።
እኔ በጭራሽ ቦታውንም ያለውን ነገር አልነገርኳችሁም።
ምንም ልታስረጂን አትሞክሪ። በቃ ሁሉንም ነገር አበላሽተሽዋል። ህይወትሽን ያበላሸሽው ራስሽ ነሽ። ለሚመጣብሽ ነገር ራስሽ ትወጪዋለሽ።
ዋጋሽን ታገኛለሽ። ግድ የለም።
እኔንም ተረዱኝ።
ግድ የለም።
እኔ እኮ እነሱ ናቸው።
ምንድን ነው የምረዳሽ?
እንዴት እንዳደረግሽው እይ እስኪ።
እንዲህ ተንገላትቼ።
ከክብሯ አዋርደሽ እኮ በሰው እያስጎተትሽ ነው ያመጣሽው። አልገባሽም?
እኔ ምንም ያደረግኩት ያጠፋሁት ነገር የለም።
ተንገላታሁ እኮ ተንገላታሁ። እድሜ ለአንቺና ላክስትሽ ተንገላታሁ።
እኛ ኑልን ብለናችሁ ነው እንደ የመጣችሁልን? ፈልጋችሁ ነው እኮ የመጣችሁት አባብዬ ጋር አይደል? መፍትሄያችሁን ፈልጋችሁ ነው የመጣችሁት።
አሁን ምን እናረጋለን? በጣም ጥሩ፣ በጣም ጥሩ፣ ቆንጆ ነገር ነው ያረጋግጥሽልን ፊዮሪ። እኔ ከአንቺ ጋር በጣም ማወራው ነገር አለ። በጣም የምታሳዝኝ ሴት ነሽ። ሌላ ደግሞ እንደደበቅሽኝ አላቅም፣ እሱን ደግሞ ነገ እሰማለሁ። ሌላም እንደደበቅሽኝ አላቅም፣ እሱን ነገ እሰማለሁ። አሁን ወላንሳና አጭበርባሪው ጠንቋይ ገለታ፣ እናንተ መጀመሪያ እናንተ ወደ ፖሊስ ጣቢያ ከመላኬ በፊት አክስትየው ተብዬዋ መምጣት ስላለባት ለጊዜው አስረናችሁ እዚሁ እናስቀምጣችኋለን። ለምታወሩልኝ ነገር እውነት መሆኑና ለመሆኑን በእሷ ብቻ ሳይሆን ማረጋግጠው አክስትየውንም እዚህ መጥቼ የምጠይቃቸው ጥያቄ አለ። ስለዚህ ለጊዜው ግን እዚህ በገመድ ታስራችሁ ትቀመጣላችሁ። ሰማችሁኝ? በገመድ።
ኧረ እባክህ እባክህ እባክህ።
አባብዬ እድሜያቸው እንዴት እንደዛ ይሆናል?
እባክህ። እባክህ እባክህ በዚህ እድሜ እባክህ።
እረፊ አንቺ እረፊ። አይመለከትሽም፣ አይመለከትሽም። አንቺ አይመለከትሽም። አንቺ የሚያገባሽ ነገር የለም።
በዚህ እድሜያቸው እንዴት ይሆናል እንደዛ? እባክህ በቃ።
ምን?
እባክህ እባክህ።
አቅም አላቸው ስትይ አልነበር? የሆነ ነገር ያድርጉኛ።
አዎ፣ ግን በቃ እድሜያቸው ገፍቷል።
እባክህ፣
እንደዛ ማድረግ የለብህም አባብዬ።
እባክህ ልጄ ተው።
አቅም አላቸው ስትይኝ አልነበር?
ማሰቃየት
እባክህ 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 ልጄ ተው።
ለምን አይገባህም አንተ?
አንድ ነገር ልንገርሽ፣ እስር ቤት ከ5 እስከ 10 ዓመት ይፈረድብሻል አንቺ የእሳቸው ተባባሪ በመሆንሽ።
በቃ አባብዬ ተዋቸው።
ግን እውነቱን የምትናገሪ ከሆነ ፍርዱ እንዲቀልልሽ ማድረግ እንችላለን።
አባብዬ የሚተው ከሆነ
ምን ያክል ሰው ነው ገንዘብ ያጭበረበራችሁት? ምን ያክል ሰው?
ብዙ ሰው ነው፣ በቁጥር አናውቀውም። በጣም ብዙ ሰው ነው። በቁጥር
አቅም አለን ምናምን የምትሉን ነገርስ ምን ያክል ሰው ነው በገንዘብ ያጭበረበራችሁት?
በጣም ብዙ ሰው ነው። በቃ በቁጥር
አሁን ብታምኑ ነው የሚሻለው።
ምኑ ይታወቃል?
መታሰር ካልፈለጋችሁ ብታምኑ ነው የሚሻለው።
እንደው ምኑ ይታወቃል?
በቁጥር አናውቃቸውም።
እሺ፣ አቅም አለን እንዲህ ሰውን ሀብታም እናደርጋለን የምትሉት ነገር እውነት ነው ወይስ አይደለም?
እንደው
በቃ እነሱ እንደዛ እያሉ እያመኑ ስለሚመጡ እኛም እንደዛ ማለት ጀመርን።
ስለዚህ ውሸት ነው።
አይ እንደዛ እንደው ከሆነ የምትፈልገው ገንዘብ እንደው ካለኝ ግማሹን ብሰጥህስ?
ቢናገሩ ይሻላል። በዚህ እድሜዎት
እንደው ከዚህ ጉድ አውጣኝ እባክህ።
እኔ የእርሱን 5 ሳንቲም አልፍ ጠንቋይ ለራሱ አያውቅም።
ከዚህ ጉድ አውጣኝ።
ውድ ተመልካቾች ተደብቀው ስንት ዘመን ለስንት ዓመት ነበር ህብረተሰቡን ሲያጭበረብሩ የነበሩት?
12 ዓመት ነው።
12 ዓመት።
ትንሽ ነው።
12 ዓመት ትንሽ ነው። ከዛሬ ጀምሮ እስር ቤት ይበሰብሳሉ።
እባክህ እባክህ ልጄ እባክህ እባክህ።
አንድ ጥያቄ አንድ ጥያቄ እንድትመልሱልኝ እፈልጋለሁ።
እባክህ።
አንድ ጥያቄ እንድትመልሽልኝ እፈልጋለሁ።
እሺ በቃ መልስልሃለሁ።
አቅም አለን፣ ይሄ ሰውን ሀብታም እናረጋለን፣ ሰውን እንዲጋቡ እናረጋለን፣ መሀን የሆነችዋን እንድትወልድ እናረጋለን የምትሉት ነገር ይሄ አቅም አለን power አለን ምናምን የምትሉት ነገር እውነት ነው ወይስ አይደለም?
በቃ ሰዎቹ ዝም ብለው
ነው አይደለም? በቃ አይደለም ነው አይደለም?
አይደለም። እሺ።
ስለዚህ ምንም ማድረግ አትችሉም።
አዎ እኛ ሰው እንዴት እንጂ እኮ ሰዎቹ ራሳቸው ናቸው የሚመጡት።
ምንድን ነው የምታረጉት?
ከዛን ግን ከመጡ አይቀር
ምናምን አትበይ፣ በስነ ስርዓት ተናገሪ።
እየነገርኩ እኮ ነው። እኛም ስራ ብለን ከያዝነው ብለን በቃ እዛ ያዘጋጀነው እንደ እጣን አይነት ነገር አለ ማለት ስናጨሰው እንደ እጣን ነው የምናጨሰው፣ ግን እጽ ነው እጣን አይደለም። በቃ በዛ ሲደነዝዙ ያላቸውን ነገር ይሰጣሉ እነሱም የመጡ ሰዎች። ሲቀጥል ደግሞ በሌላ ጊዜ ሲመጡ የራሳቸው የሆነውንም ሰው እንደዛ ሰብስበው ስለሚመጡ በቃ ለእኛ ጥሩ ስለሆነልን ቀጠልንበት።
ቀጠላችሁበት። ዛሬ
እንደው
እባክህ በቃ እየለመንኩ እባክህ ለምን አትተውም?
እባክህ፣ እባክህ።
ልመናው ምናምን ነገር ወደዛ፣ እሱን ወደዛ።
እባክህ።
ካሜራማን ሁለቱን ጋርዶች ጥራልኝ፣ ትታሰራላችሁ። የኛ ጊዜያዊ ማረፊያ ብለን ያስቀመጥነው እዛ ትቀመጣላችሁ።
ከነገራችሁኝ እኮ ብለህ ነበረ። ቃልህን ለምን ታጥፋለህ?
እባክህ።
አንቺ ዛሬ ከዚህ ቤት መሄድ የለብሽም። የምታውቂው እውነት ስላለ ጥሩ ስለማይመጣ ይቅርታ፣ አዝናለሁ ፊዮሪ። አንቺም ከነሱ ጋር ነው የምትሆኚው።
ነገርኩህ አይደል?
እንኳንም አንቺን ያወቅኩሽ።
ያወቅኩህ
12 ዓመት ህብረተሰቡን ስታጭበረበሩ ነበር። ዛሬ የበላችኋትን ገንዘብ ትመልሳላችሁ፣
አባብዬ
በሽተኛ ነኝ። እባክህ እባክህ በሽተኛ ነኝ።
ትመልሳላችሁ። ጠንቋይ ለራሱ አያውቅም።
በሽተኛ ነኝ።
አቅም ካሎት ለምን የሆነ ነገር አያደርጉም?
እባክህ፣
አልሰማችሁም። አንቺም ዛሬ ከዚህ አትወጭም።
ለምን አሰማኝም?
ነገ ከቻልን ዛሬ ካልሆነ ነገ ወይዘሮ ደብረ ወርቅን እንጠራቸዋለን። ተነሽ ና።
እባክህ።
አባብዬ በዚህ እድሜ ማሰቃየት።
ወይዘሮ ደብረ ወርቅ ይመቸኛል መምጣት እችላለሁ ስላሉኝ ማጋፈጡን ወዲያው እናድርገው ብለን ነው። እንግዲህ ፊዮሪም እዚሁ ነው ያለችው። የትም እንዳትሄድ አድርገናታል። በተለይ ነገሮችን እስክንጨርስ መረጃም ማስረጃም አሳልፋ ልትሰጥብን ትችላለች። ምናልባት ሌላም አካል ሊኖር ይችላል። ጠንቋዩንም ገና ትናንት ነው ያወቅናቸው። ሌላም ነገር ሊኖር ይችላል ውድ ተመልካቾቻችን። ስለዚህ ወይዘሮ ደብረ ወርቅ እየመጡ ነው። ራሳችሁን አዘጋጁ።
ለምን ነው ራሳችን የምናዘጋጀው?
ትምጣ ትምጣ ትምጣ። ወይዘሮ ደብረ ወርቅ እኮ አሁን አይደለም የምንተዋወቀው።
እሳቸውም ወንጀለኛ ሆነው ከተገኙ እንደናንተ ሲያጭበረብሩ ከተገኙ ሶስታችሁም አንድ ላይ ተጠራርጋችሁ እስር ቤት ትገባላችሁ። የእሳቸውንም ጉዳይ ሀብዬ ጀምሯለሁ ማጣራት። ሁለታችሁ ስታጭበረብሩ እንደነበራችሁ ለረጅም ዘመናት በእርግጠኝነት ቤትም ንብረትም ብዙ ነገር ወርቅም ጥሪትም አፍርታችኋል። እሱን ደግሞ ላጭበረበራችኋቸው ሰዎች ከሰረቃችኋቸው ሰዎች ለነዛ ሰዎች እንዲመለስ እናደርጋለን።
እሺ ይሁን።
ይሁን። ምን ነው ተረጋጉ።
አይ ከዚህ በኋላ ምን ልሆን ምን ልፈጥር? እድሜ ለደብረ ወርቅ። ለዚህ ያበቃችኝ እሷ ነች።
እድሜ ለደብረ ወርቅ አይደለም፣ እኔን ፊዮሪ ነው እዚህ ይዛኝ የመጣችው።
ፊዮሪን እሷ ባታመጣት ይሄ ሁሉ ጉድ ይኖር ነበረ። አውቃ ነው እንጂ።
ምንድን ነው ግን ያሴራችሁ ሴራ አለ። እኔ ለማንኛውም ወይዘሮ ደብረ ወርቅን ላስገባል። በደንብ እናወራለን። የምናወራው ብዙ ነገር አለ። ወይዘሮ ደብረ ወርቅ ግቡ፣ ግቡ ግቡ። ወይዘሮ ደብረ ወርቅ
ምንድን ነው?
እያዩ ነው፣ እየተመለከቱ ነው። ጠንቋይ ገለታና እቺ ደግሞ ካዳሚዋ ወላንሳ የስንት ንጹሐንን ገንዘብ ሲያጭበረብሩ የነበሩ እኔ አላቃቸውም።
ተይ ተይ።
ከሀጂ ሴትዮ አየሽ አይደል ምን
አይ ለምን ትክጃለሽ?
እንዳረግሻቸው አየሽ አይደል?
አንቄ ነው የምጥልሽ።
አሁን ተደሰትሽ?
ያውቋታል ማለት ነው።
አሁን ተደሰትሽ?
የት አባሽ ታውቂኛለሽ?
አንቄ ነው ያውቋታል አይደለ?
አላውቃትም።
ወይዘሮ ደብረ ወርቅ ለምንድን ነው የሚንተባተቡት?
አላውቃትም። ማን ነው ደግሞ?
ጫፏን ንኪያትና ልጄን አጥመለመለሽ። አይ ደብረ ወርቅ ለዚህ ያበቃሽኝ።
እንዴት እንደዚህ ታደርጊያለሽ አንቺ? ያ ሁሉ ነገር ስታረጊ በቀን በቀን ቤታችን ስትመላለሽ የነበረው ለዚሁ ነበረ? ለሌላ ሰው አገልጠሽ ልትሰጭን ነው?
ምንድን ነው የምታወሪው? የምታወሪው ነገር ሁሉ ሊታወቀኝ
ያቺ ያመጣሻት ልጅ ነው ለዚህ ሁሉ ጦስ ያበቃችን። አንቺ ያመጣሻት ልጅ ለዚህ ሁሉ ችግር አበቃሽኝ አንቺ ነሽ ደብረ ወርቅ።
አውቆ ነው ሲጀመር።
እኔና አንቺ እንግዲህ ስንተዋወቅ ስንት ዓመታችን ነው?
ይሄ ሰውዬ ምንድን ነው የሚያወራው?
አይ ተይ ደብረ ወርቅ ተይ።
ቅዥቀዣ።
ተንቀሽቀሸሽማ ምን እንዳመጣሽ ታወየሽ አይደለ? ተንቀሽቀሽ አትስደቢኝ።
አንቺ ድሃ ልጅ ኮተት
ተይ
ቅማጫ አናትሽ ላይ ነው የምወጣብሽ።
ወዴት ነው ወይዘሮ ደብረ ወርቅ?
ኧረ እኔ የት አባታቸው አውቃቸዋለሁ።
ወዴት ነው? ወዴት ነው?
ልቀቀኝ። የት አባታቸው አውቃቸዋለሁ?
እኔ ነኝ የጠራሁት እኮ ወይዘሮ ደብረ ወርቅ።
ምንድን እያልከኝ ነው?
የምናወራው ነገር አለ። እንደዚህ አይነት ሰው እንደሆኑ ግን አላውቅም ነበር። ወይዘሮ ደብረ ወርቅ ባለፈው ጸበል ጻድቃኔ ማርያም ወስድሻለሁ ሲሏት አልነበር?
ምንድን ነው የምትለኝ? እኔ ምንም አትንካኝ አንተ።
ምንም ለመወራጨት አይሞክሩ። ጸበል ጻድቃኔ ማርያም ነው የምወስድሽ አንቺ አጋንንታም ሲሉ አልነበር?
እና ታዲያ አሁን ምን እያልክ
እርሶ ብሰው ይገኙ
ዋናው አጋንንት እሷ ጋር ነው።
ፊዮሪን እነዚህ ጠንቋይ ገለታ ጋር እንድትሄድ ያደረጓት እርሶ ኖት። ሁሉንም ነገር አውቃለሁ። ሁሉንም ነገር
ኮተትህ መቼም ሰውን አይለቅም። ኮተታ
አንቺ ነሽ
አዎ፣ በደንብ ያውቋታል ማለት ነው። በደንብ ያውቃሉ።
ታውቂዋለሽ።
በሰላም ካለንበት ቦታ
አዎ።
እዚህ ጋር
ለአንዴና ለመጨረሻ ጊዜ ተይዟል። ይሁ እርሶም ሌላ ጉዳይ ካለዎት ማለት ነው ይቀመጡ።
ስንቴ እንዴት እንደጠቀምኩሽ
ለማንኛውም ችግር የለውም።
ልቀቀኝ፣ አትንካኝ።
ሀብታም ያደረኩሽ እኔ ነኝ።
ኧረ ሀብቴን ሳ ሀብቴን ሳ
አይ ዛሬ እንዲህ መሆኔን
በጣም ነው ግን የሚያሳዝነው። በጣም ነው የሚገርመው። ጻድቃኔ ማርያም ይዤሽ ሄዳለሁ ብዙ ነገር ሲሉ
ታዲያ አውቀዋለሁ። የኮተታም የዚህ ኮተታም ታሪክ እንደማይሆን ስለማቀኑ ጻድቃነ ማርያም ወስድሻለሁ ያልኳት እኮ ይሄ ኮተታም በብዙ ህይወት ውስጥ ገብቶ ሰውን እንዳመሰቃቀለ ስለማቅ
እኮ መጀመሪያ ማን ላኪ አሏት?
ፈልገሽ እኮ ነው ቤታችን ስትመላለሽ የነበረው።
ይሆናል መስሎኝ።
ጌታዬ ፈጣሪ ትይኝ አልነበር እንዴ? ጌታዬ ፈጣሪ ያለ እርሶ ማን አለኝ? አባቴ በአባቴ መጅን እያልሽ አልነበር እንዴ?
መስለኝ መስለኝ ነው።
ከዛን ቀን አይተሽ እንደዚህ ያደረግሽን ከነ ቤተሰቦችሽ።
አንቺ ዝም በይ፣ ጥርስሽን ነው የማደርገው።
ለምንድን ነው ጸጥ የምለው?
ዝም በይ።
በቃ ይሄ ልጄን ትነኪና ጉድሽ ፈላ።
ዝም በይ።
ጉድሽ ነው የሚፈላው።
ለማንኛውም አንድም ነገር ሳያስቀሩ ሳይጨምሩ ከጠንቋይ ገለታ ጋር ያሉትን ትውውቅ፣ የምታረጉትን ነገር፣ ሴራ፣ እያንዳንዱ ነገር እንዲነግሩ ይፈልጋሉ። መች ነው የተዋወቃችሁት? አንድም ነገር ሳይጎል ሳይጨመር ትንሳኤ
ሴራም የለብኝም። እውነቱን እንነጋገር ከተባለ እሱ ጥንቁልና ህይወት ሳይጀምር ነው እማቀው። በፊት አግብቷት የሚኖር ጓደኛ ነበረች።
ማለት ከዛሬ 12 ዓመት ምናምን በፊት?
በፊት 20 ምናምን ዓመት በፊት በሰላም ሆኖ ነው እማቀው። ከዛ አዎ፣ እያወቅኩት እያወቅኩት እያለ ከመሀል ሰው እንደዚህ እያደረገ ነው፣ አሁን እኮ እንደዚህ ሆነ፣ የቤተሰቡን ተቀብሎ ጠንቋይ ሆኖ ምናምን እያለ ይለኛል ሰው።
ጠንቋይ ገለታን?
በአጋጣሚ ባለቤቱ ካረፈች በኋላ ብዙም አንገናኝም ነበር። ከዛ እንደዚሁ አንዳንድ ቦታ ሳገኘው ምን ስል ምን ስል ቤቱን ጠቆመኝ። ከዛ በኋላ ልጅም እኮ ወንድሜ ልጅም እኮ ከማደጎ ቤት ወጥታ እንደዚህ ሆና ምን ምስቅልቅል እያለች ምናምን ስለው አምጫት እስኪ እኔ ጋር አለኝ። ይዣት መጣሁ። በቃ ባልታገቢያለሽ አሁን ምናምን አለ። እውነት መሰለኝ። እኔም በቃ እሷን አሳርፋለሁ ብዬ እሷን በወቅቱ ባላገባች ባሏንም እሱ ይግደለው ምን ይበለው አላውቅም። አመት ሳይቆይ ሞት። 3 ዓመት ነው ምናምን 3 ዓመት ጥርስሽን ነው የምለው። አርፈሽ ረፊ እናውራበት።
ለምንድን ነው የምትዋሸው ታዲያ?
3 ዓመት ምናምን እንደቆዩ
ለምንድን ነው
አይ ደብረ ወርቅ ተይ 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 ያ አይ አይ ተይ እባክሽ ደብረ ወርቅ ተይ።
እንደቆየ ይሄንን ነው ቤት አቁሚ እያልኳት ነበረ። ባለፈ ለታ ለሆነ ሰው ምልክት ላከብኝ። ከ6 ወር በፊት ተጣልተናል። እቤቱ መጥቼ አላቅም።
አይ
በቃ ይህንን ነው የማውቀው።
ውቃቤ ይፈርድብሻል። ውቃቤ ይፈርድብሻል።
የሚያሰቃይ ነው ሰው የነገረኝ። ውሸቱን ነው እንደዚህ እያደረገ የሚያጭበረብር ሲሉ ሰዎች ሸሸውት፣ አስጠላኝ። የልጄን ይሄ ወንድሜ ልጅ ህይወትም ያበላሸ እሱ ነው።
አይ ደብረ ወርቅ ተይ።
ጻድቃኔ ንድ ብዬ ያልኩት
ይሄን ሁሉ ሀብት ያስታቀፍኩሽ ምን ነበረሽ? ያን ሁሉ ቤት የሰራሽው፣ ያን ሁሉ ከብት የገዛሽው እኮ
አንተ አይደለም። አንተን ማቅ ዛሬ ስንት ዓመት ባቅ የቀን ስራ እየሰራህ እንደ ማንኛውም ሰው ስትኖር ነው ማቅ ጓደኛ ባልኮና ምን የኔም ቤት ሰሪ
አሁንም እኮ ስንቱን አዳንኩ። እኔ እኮ ሰው አልገልም።
ሲጀመር በዚህ እድሜሽ እንደዚህ አይነት ክህደት ካንቺ አይጠበቅም።
ካድሽኝ ልጄን።
ወይዘሮ ደብረ ወርቅ እረፉ፣ እረፉ። ስነ ስርዓት፣ ስነ ስርዓት። ለምንድን ነው እንደዚህ የሚሆኑት?
ትልቅ ሴትዮ አይደለች?
ምንድን ነው የደበቁት ነገር አለ እንዴ? ለምንድን ነው እንደዚህ እየሆኑ ያሉት?
ልጄን እንዳትነኪ፣
ውስጧ ያለው መንፈስ ነው እንዲህ የሚያደርጋት።
ልጄን እንዳትነኪ፣ ጉድሽን ነው የማፈላው።
የምን ጉድ?
አይ ግድ የለም
ጉድ ካለ ጉድ አፍላ።
ጉድ አፈላሽብኝ እንጂ ይሄው ጉድ አፈላሽብኝ። አንቺ ገና ብዙ ጉድ አለ እኮ።
የብዙ ንጹሐን እንባዎች ስላሉብህ ነው እግዚአብሔር ያጋለጠ።
ሲጀመር አውቀሽ ታውቂ ነበረ። ሰው እየጠራሽ የምታመጪው ለዛ ነበረ። ዛሬ እንዳላወቀ አዲስ እንደሆነ የውሸት እንደሆነ ታውቂያለሽ። የገንዘብ ተካፋይ ስለሆንሽ ነው እንጂ ጸጥ ብለሽ ስታመጪ ነበረው።
እየመጣሽ ቡና ታፈይ ነበር እኮ። አይ ተይ ተይ ተይ። አዎ
መቀበል ነበረበት። እሱ አንቺ ከሃዲ አይደለም።
የእርሶ ከራማ የእርሶ ከራማ አባቴ እያልሽ
አትቅለብለ።
ደጅ ጠንተሽ ስንቱን ደጅ ያስጠናሽልኝ እኮ አንቺ ነበርሽ።
አጋለጠህ የውሸት አምላክ። እኔ ደግሞ እውነት ነው መስለኝ ነው።
አንቺ ከውጭ ሀገር ሁሉ እየደወልሽ እኮ ሰዎች እያመጣሽ አድኜልሻለሁ።
Partner ነበራችሁ? አንድ ላይ ነው የምትሰሩት? ገንዘቡንስ?
ገንዘቡንም ለሁለት ነው።
እኔ በስራው የለሁበትም።
ገንዘቡን ለሁለት?
በስራው የለሁበትም።
ለሁለት ነው።
በስራው የለሁበትም።
ዛሬ እንደዚህ ካረገች በኋላ ነው የምክደው። አብራ ነበር የምበላው። እሷ ገንዘብ ሲቀጥል ሰው እሷ ነበረች እየሰበሰበች።
አይ ደብረ ወርቅ፣ አይ ደብረ ወርቅ፣ አይ ደብረ ወርቅ፣ አይ ደብረ ወርቅ።
እግዚአብሔር ይፍረድብህ ለአንተ።
ያ የበላሽው ፍየል ያ የበላሽው ፍየል የጠጣሽው ቅቤ ይፍረድብሽ። አይ አይቀርም አይቀርም፣ አፈር የሚበላ ማን እንደሆነ።
እንኳን እውነተኛውን እንግዲህ ታወጣዋለህ። እኔም በላው አንተም በላው፣ የመጨረሻው ደረጃ ደርሰናል።
ወይዘሮ ደብረ ወርቅ አንድ ነገር መናገር ፈልጋለሁ። እነሱ ካሁን በኋላ ሁለቱ ካዳሚዋ ወላንሳና ጠንቋይ ገለታ እስር ቤት እስኪታሰሩ ድረስ ምናልባት ነገ ይታሰራሉ። ዛሬ በገመድ እዚህ አስረናቸው እዚህ ጊዜያዊ ማረፊያ እንዲቀመጡ ነው የምናደርጋቸው። እርሶም ቆይ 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 ቆይ፣ ዛሬ እርሶም ከዚህ ቤት በሰላም አይወጡም።
ምን ልታደርግ ይፈልጋል? ምን ልታደርግ ይፈልጋል?
የሚያውቁት አንቀዠቀዠኝ።
አንቀዠቀዠ አንተ ራስህ
ማንቀሽቀዥ እንዴት እንደሆነ አሳይቶታል። እስቲ ምን እንደሚያደርጉ እናያለን።
የመጨረሻውን ቀስ በቀስ ድረስበት። ከዚህ ውጭ ግን አንተ የለም።
ምን እንደሚያደርጉ
እኔን ከዚህ ቤት ያለማስወጣት።
እስቲ በጉልበት ይውጡ። ውጭ ላይ ሁለት ጋርዶች አሉ፣ መኪናው ጋርም ሁለት ጋርዶች አሉ። የሚያመጡትን እናያለን።
ሂድ።
እኔ አልነካውትም።
ስርዓተ ቢስ ደግሞ ያንተን ቁስል ልጠይቅ እመጣለሁ እንዴ? ደግሞ ነበር እንጂ አንገት ላይ በጥሶ መሄድ።
ይኸው እኔ ጫፎትን አልነካም። ይመጣሉ፣ ያስሮታል፣ እዚሁ ይቀመጣሉ። እነሱ እስር ቤት ሲሄዱ እርሶም ላይ ክስ እንዲመሰረት ነው የምናደርገው።
ስለሆንክ ነው አንተ እኔን ወንድ ከሆንክ በስርዓቱ በህገ መንግስቱ በህግ ትጠይቀኛለህ እንጂ ማስለሆንክ ነው አንተ እንደማንም ወንበዴ እኔን መሰልኩ እንዴ?
በህገ መንግስቱ ምን
አትንቀዥቀዥ። በህጉ መሰረት በህግ ጠይቀኝ። ከዚህ ውጭ ግን ይኸውልህ ዛሬ ያልፋል። አንተ እኔን የማሰር መብት የለም። እኔን በጀርባ ነው ማሳረድ ማሰካብ ማን እንደሆንኩ አታውቅም።
ይሁሉት ማስፈራሪያውን እዛው መጀመሪያ ዛሬ በሰላም
እስከ ዛሬ የሰው ንብረትን እያፈንክ እያታለልክ አብረህ ስትበላ ኖራላ። ምን አባ ሲጀመር አንቀዠቀዠ መቃብር ቤት እንትና ቤት እያልክ እሷ ቤት ያስጀምርህ ማን ነው አንተ?
አሁን ከእርሶ ጋር ንግግር የለኝም። ጠንቋይ ገለታ ወላንሳ partner ነን ነው ያላችሁት? ገንዘብ ተካፍለዋል ወይዘሮ ደብረወርቅ።
እንዲህ ሁሌ በቃ ከመጣች በኋላ ሰው ባታመጣም በቃ ትወስዳለች።
ሰው ይዘው ሲመጡ ነው።
መታ ስራዬ ብላ ትወስዳለች።
በጣም ጥሩ። አንድ ነገር ልጠይቃችሁ፣ ማስረጃ አላችሁ? እንደው ካላችሁ
እስቲ አምጡት ማስረጃውን፣ አምጡት፣ አምጡት ማስረጃ።
አባብዬ አትጨናነቅ። ምንም እኔ ሴትዮዋ ድሮም ስላላማረችኝ አንድ ሁለት ቆንጆ ቆንጆ ፎቶ አላት እኔ ጋር።
አይ ልጄ ተባረኪ።
ወይዘሮ ደብረወርቅ
ልጄ እንዳትነኪ የኔ ልጅ ተባረኪ።
አንቺ እኔ ብር ሶስት
ወይዘሮ ደብረወርቅ ለምንድን ነው እንደዚህ የሚሆኑት?
ተነቃባታ ታወቀ። እንዳትነኪኝ አንቺ ሴትዮ እንዳትነኪኝ። ከዚህ በኋላ
ያለዎት አማራጭ አሁን ወይ እጅ ይሰጣሉ ወይ የሚያውቁትን እውነት በሙሉ ይናገራሉ። ስለዚህ ተባባሪ ኖት፣ ተባባሪ ኖት ማለት ነው።
አዎ።
አርፈህ ተቀመጥ።
ስነ ስርዓት አንድ ነገር ለማድረግ ይሞክሩ።
አርፈህ ተቀመጥ። ገና ጠጥላለሁ እኔ ራሱ።
ዋ ስነ ስርዓት ታሳይኛለሽ ፎቶን።
መተታ አውጩ አውጩ እስኪ ወንድ እኮ ሌባ።
አይ
ስልኩን አምጪ።
ሌባ።
ይሄ ስልክሽን ክፈችው። ካሜራማኖቹ በርበረው ይደርሱበታል። ክፈችው በቃ ና እንዴ ለካሜራማኑ አሳዩ ፋይሉን። የት ውስጥ ነው? ግቢ። በጣም ጥሩ ያዘው። ሌላም ያለው እንትን በይ። ነይ ነይ ነይ፣ ቁጭ በይ። ወይዘሮ ደብረ ወርቅ ወላንሳ የተናገረችው እውነት ነው። ማስረጃ ተይዞበታል።
ምን ታመጣ?
እሱ ማስረጃ በአደባባይ ይለቀቃል።
ምን ታመጣ?
አላመኑ መሰለኝ። ማስረጃው ላሳዩት።
አላምንም። እኔ ይሁን ሌላ ተወስቶ ሁኔታ።
እሺ እሺ፣ በጣም ጥሩ ካላመኑ
ወላንሳ ያኔ ያችን ከውጭ ሀገር የመጣች ልጅ ይዛ ስትመጣ ስትካድም ያነሳሻት ፎቶ አለ? አዎ፣ እሱን ነው የምፈልግ። አቅርቢልኝ እሱን።
አንተ ብሎ አውላ ጋና።
ስለዚህ እዚህ ማስረጃ ላይ እኔ ልሁን ሌላ ሰው ይሁን ምንም ላምን አልችልም ነው ያሉት። እንዳት እሺ፣ በጣም ጥሩ። ይኸው
ምንድን ነው ይሄ? የማን ነው? ከየት አባሽ ነው ያመጣሽው?
ይኸው እንካ ያዝልኝ። እሺ አሁንስ
ቆይ አንተ ምንድን ነው የምትፈልገው?
ምን እንደምፈልግ በጣም ጥሩ መጡልኝ።
ለምን አትተወኝም ግን አንተ? ሰላም
እሺ
እንዴ ችግር ምንድን ነው? መልእክተኛ ሆነ ገና እንዴ ተላከው አንተ? እሺ ምንድን ነው የምትፈልገው አንተ? እባክህን ተወኝ። እኔ ህይወቴ ምስቅልቅል
ቅድም አስወጋለሁ አንዴ ቂጥን አንዴ ምናምን ሲሉ አልነበር?
በቃ እባክህ ተወኝ፣ በቃ ተረዳኝ። በቃ እኔ ህይወቴ እውነት መስሎኝ ነው ከእነሱ ጋር። በቃ ተወኝ በቃ። ሰዎችም የማመጣላቸው ሰዎች ተሳካልን ይላሉ፣ ምን ይላሉ። በቃ እሱም ሳንቲም ይሰጠኛል። እባክህን ተወኝ በቃ ልኑርበት። እባክህ ተወኝ፣ ተወኝ በቃ ተወኝ። ምን አይነት ጊዜ ነው የደረስኩት? ተወኝ በቃ ከህይወቴ ውጣ። በቃ ለአንዴ ለመጨረሻ ጊዜ ከህይወቴ ውጣ። በቃ ተወኝ።
ቆይ አንዴ ካሜራማኑ እየጠራኝ ነው። በጣም ነው ማዝነው፣ በጣም ነው ማዝነው። ወይዘሮ ደብረ ወርቅ አዝናለሁ። ወይዘሮ ደብረ ወርቅ እያዳመጡኝ ነው? አጎት ተብዬው አቶ ክንዴ የእርሶ ነገር ተከትሎ መጥቷል። እዚህ በር ላይ ነው፣ ጆሮ ሲጠባ ነበር። ሁሉን ነገር አውቆ መጥቷል እየተባለ ነው። ወይዘሮ ደብረ ወርቅ ካሜራማኑ መጥቷል እኮ ነው የሚለኝ። በር ላይ አቶ ክንዴ በር ላይ ናቸው።
ወንድሜ አትንገረው በቃ።
ሁሉን ነገር
ምንድን ነው የምትፈልገው? በቃ ተዚህ ህይወት ውጣ። በቃ አታመሰቃቅለን እባክህ።
በር ላይ መጥቷል፣ ማስገባት አለብን።
ኧረ እባክህ ተወኝ፣ እባክህ ተወኝ ወንድሜ
አይሻ ራስሽ ከነ ቤተሰቦችሽ ያመጣሽው ጣጣ ምን ላይ እንደደረሰ።
እኛንም ጣጣ ውስጥ።
አርፈሽ ብትቀመጭስ ምን አንቀዠቀዠሽ? ሰው ተመችቶት ካለበት ቦታ ተንቀሽቅሾ ይወጣል። ተይኝ፣ ምን ላድርግሽ? ሴትዮ ተይኝ።
እባክሽ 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 ተይ፣ እባክሽ ተይ።
ተይኝ፣ ምን አድርጊ ነው የምትይኝ?
ኧረ በቃ በቃ በቃ።
ልጄን እባክሽ ተይ።
እንደዚህ ያደረገሽ
እኔ ከአቅሜ በላይ እየሆናችሁብኝ ነው።
ተካፋይ ትሆኛለሽ ብለሽ አንተ
አይጠጓት፣ ወደዚህ ይጠጉ፣ አይቅረቧት።
መርዝ የመርዝ ልጅ።
እኔ አቶ ክንዴ እንግዲህ እንዳይደናገጡ ራስዎትን ያዘጋጁ።
ምንድን ነው የተፈጠረው? ምንድን ነው?
ጠጋ በይ እስኪ፣ ጠጋ በይ፣ ጠጋ በይ እስኪ፣ ጠጋ ይበሉ።
ምንድን ነው የተፈጠረ? አዲስ ነገር አለ እንዴ?
እስኪ ጠጋ ይበሉ አቶ ክንዴ። አቶ ክንዴ
አቤት፣ ምንድን ነው?
በጎ ዜና የለንም። እግሯን ተከትለው ነው የመጡት።
አዎ።
በዚህ አጋጣሚ አንድ ነገር ልናገር ውድ ተመልካቾች። አቶ ክንዴ ለካሜራማኑ ያለው ፈርቼ ነው። ለምን በቦርሳዋ ውስጥ ወይዘሮ ደብረ ወርቅ ስለት ስለያዙ ያለው ነገር ስላላማረኝ ስላልጣመኝ ነው እግሯን ተከትዬ እንትን ያልኩት ብለዋል። እኛ ደግሞ ውጭ ላይ ገና ከመግባታቸው በፊት ቦርሳውን ጋርዶች እንዲይዙ አድርገናል። ስለት ይኑሮ አይኑሮ እስካሁን ጋርዶቹ አልነገሩንም፣ ቦርሳውን አልፈተሹትም። እንደዚህ ነው ያሉኝ አይደለ?
እንዴት ተከትለኝ ትመጣለህ? የትም ልሂድ የትም፣ አንተ ምን አገባና ነው ተከትለኝ የምትመጣው? ጭራሽ ደግሞ ነው የመከታተል
ስለት ምን ሊያረጉበት ነው? ስለት ቦርሳ ውስጥ የያዙ።
ልውጋ ምን አገባ?
የሰው ደም የጠማ ሴትዮ
ማንንም ልውጋ፣ ማንንም ልረዳ፣ አንተ አያገባም። በቃ
እንዴት አያገባኝም እንዴ? አካሄድሽ፣ አለባበስሽ እኮ ስርዓቱን የጠበቀ አልነበረም። ሁኔታሽ ሁሉ
የምፈልገው መውጋት ብፈልግ አንተ ምን አገባና?
እንዴት አያገባኝም እንዴ? ስጋ አይደለሽ እንዴ?
ምንም አያገባም።
እንዴት አያገባኝም?
አይመለከትም። በቃ
እንዴ አንቺ እኮ ከእሷ የባስሽ እኮ ድብቅ ሰው ነሽ እኮ እንዴ።
አይመለከትም። በቃ በቃ አትከታተለኝ።
እንዴት አያገባኝም?
ማንንም መውጋት መብቴ ነው። አትምጣ።
እንዴት እንዴ?
በቃ አትምጣ።
ወደ ቀልብሽ ተመለሽ እንጂ።
መጀመሪያውኑ እዚህ ከመከታተል እዚህ ይሆናል። መጀመሪያውኑ ተመከተልህ እዛው አትይዘኝም ነበር።
ለምን ይዝሻል? ሳላጣራ እንዴ የሚታይ እኮ ነው፣ በግልጽ የሚታይ እኮ ነው ሁኔታሽ እኮ።
አሁን እዚህ ምን ልታደርግ ነው የምትመጣው?
ምንም እኮ ከቀልብሽ አልነበርሽም።
ነግሬሃለሁ። እረፍ።
ቤት ውስጥ ራሱ ስንት ነገር አተረማምሰሽ እንደመጣሽ እኮ ምንም የምታውቂው ነገር የለም እንዴ።
ከላያ ላይ ውረድ። በቃ የምትኖር ከሆነ እንደ ወንድም እንደ እህት እንኖር።
ተረጋጊ፣ ወደ ቀልብሽ ተመለሽ። የሚታይብሽ ነገር ሁሉ የጤናማ አይደለም።
አቶ ክንዴ አሁን የሚከተለውን ነገር ለመስማት ራስዎትን ያዘጋጁ። ያለውን ነገር ወላንሳ ራስሽ ለአቶ ክንዴ ተናገሪ።
እኔ ይህንን ነገር ደግሜ መናገር አልፈልግም፣ አስጠልቶኛል። ወይዘሮ ደብረ ወርቅ ምን ሲያደርጉ እንደነበር እያንዳንዱ ነገር ፊዮሪ ጠንቋይ ቤት ትሄድ ነበር። ያለፉትን 5ና 6 ወራቶች ጠንቋይ ቤት ትመላለስ ነበር። ይሄ አጭበርባሪ fake ጠንቋይ አንዴ እናርጊ አንዴ ምን አርጊ እያሏት አጭበርባሪ ጠንቋይ።
እሱ ማለት ጠንቋይ
አጭበርባሪ።
እውነትህን ነው። ይሄ ወንድም
ጠንቋይ ምንም አቅም ምንም የለውም። ማጭበርበር ህብረተሰብ ጠንቋይ ቤት ደግሞ እንድትሄድ ያረጓት ወይዘሮ ደብረ ወርቅ ናቸው።
ወይዘሮ ደብረ ወርቅ አንቺ
ምን አባል ታመጣ ነው? የረፈ ጥቅም ማናና ነው አንተ ምን
በእጅሽ የመላእክት ስዕል በጀርባሽ የሕፃናት ስዕልሽ ነው የምትንቀሳቀሽው። እንዴት እንደዚህ ታደርጊያለሽ?
ምን አገባህ?
የዚህ ሁሉ ችግር ምክንያት አንቺ ነሽ ማለት ነው።
በቃ አርፈህ እረፍ፣ ከላይ ላይ ውረድ።
ወይዘሮ ደብረ ወርቅም ከጠንቋዩ ጋር አባሪ ተባባሪ ናቸው።
አመጣኋት፣ ደህና ደረጃ ትደርሳለች ብዬ አመጣኋት።
እንዴት አታማክሪም ሰው? እንዴት ሰው ገደል ትከቻለሽ?
ገንዘቡ ሲጥምሽ ቀን በቀን መመላለስ ጀመርሽ። እሱን ተናገሪያ።
አንቺ ምን አይነት ድብቅ ሰው ነሽ? በእኛ ላይ ድራማ እየሰራሽ ነበር ማለት ነው። የዚህ ሁሉ የቤት መፍረስ ምክንያት እኮ አንቺ ነሽ። ለምን አታማክሪኝም?
አንተ የምትሰራው ማን ያውቃል?
ምንድን ነው? እኔ ውጭ ነኝ ያለሁት።
ማን ያውቃል? አንተም ሱዳን መተትን ስትሰራ ኖረን የመጣ መተታ ምን
እና እሱ ስለሰራ ነው። እሱ ቢሰራስ ይችን ልጅ ምን አርግ ነው የሚሏት? ምን አርጊ ነው የሚሏት?
እኔ ይኸውልህ እንድትበደል አይደለም ያመጣኋት። ጥሩ
አይመለከተንም። ዛሬ ከዚህ ቤት ማንም አይወጣም። ማንም እርሶ አይወጡም።
ቃጥለን እንደው እናያለና
እናያለን። ቅድም ምንድን ነው ያሉት? ያንን ፎቶትን ይዤ ነው ፖሊስ ጣቢያ መሄደው። ነገ በፖሊስ ተንጠልጥለው
አሁንም እናት ካለ በእናት ለምኝ።
እሺ
ነገሮች
እናት የለኝም። ከሌለኝስ?
አለዛ ደግሞ አልለመንም ካልክ ዛሬ ታሰቃኛለህ እንጂ ነገ ከአንገት በላይ ነው ለየብቻ ለይቼ ማስቀምጠው።
እናት የለኝም። ስለዚህ መንፈሱ እርሶ ጋር ነው ማለት ነው።
ኧረ መድኃኒዓለም መንፈስ ይዘዝብህ።
የመድኃኒዓለም ስም በእርሶ አፍ የሚጠራ አይደለም።
እንዲህ እያልሽ እኮ ነው እኛን የምታዘናጊ።
ታስታውቃለች።
አንዴ መድኃኒዓለም አንዴ ጸበል እያልሽ አንቺ እንደዚህ እንዴ በድብቅ እንዴ እንዴት እንደዚህ ታደርጊያለሽ? አታማክሪኝም? እኔ እንዴት አታማክሪኝም?
ምን ብዬ
ገንዘብም አለኝ እኔ እውቀቱም አለኝ ብዙ ነገር ልምድ አለኝ። እንደዚህ እንደዚህ ነው ብለሽ አትነግሪኝም እንዴ?
መንገድ አላታ።
ገንዘብ ብዬ አልመጣሁም።
እህትህ ገንዘብ ፈልጋ ነው። ከኔ ጋር ስንተዋወቅ ብዙ ዓመታችን ነው። ይሄንን እንዴት አልነገረችህም? የእህቴ ልጅ እባክህ ማደጎ ነው ያደገችው፣ እባክህ እንደው አሁን አድጋ እንደው ትዳርም አጣች ስራም አጣች ስትለኝ እኔ ምን እንደምሰራ ታውቃለች። በዛ ላይ ከምታመጣቸው ሰዎች ኮሚሽን እየከፈልኩ ነው። አዎ ኮሚሽን እየከፈልኩ ነው። እሷም መታ አንዳንዴ ትካድመኛለች።
እሷ cast agent ናት።
ፎቶ በማስረጃ ተይዟል። አንተ እንዴት ይህንን ነገር አላወክም ነው ወይስ አንተም ሌላ ቦታ ትሄዳለህ ማለት ነው?
እኔ እኮ ጠረጥራለሁ። ልብሷ ዕጣን ዕጣን ይለኛል፣ ሌሊት ትቃዣለች። ብዙ ነገር እኮ አውቃለሁ። ያው የአካባቢ ለውጥ ነው በማለት ነው እንጂ የምጠረጥራቸው ነገሮች አሉ። ግን ይህን ያህል ግን አልፎ ወደዛ ሁኔታ ውስጥ ትሄዳለች የሚል ቅንጣት ታክል ጥርጣሬ የለኝም። ጸበል ስታመጣ ቤተክርስቲያን ስትመላለስ ነው የማውቃት። እኔ በተአምር ነው፣ እኔ ህልም ነው የመሰለኝ።
ስታስመስልህ ነዋ፣ ስታስመስልህ ነው። እኔ ቤት ነው የምትውለው፣ እኔ ቤት ነው የምትውለው። አይ
ጸበል ውስጥ ነኝ። ምን አባት አመጣ አንተ ቤት ትቻለሁ። አንተ ጋር ያረኩትን አባን ማገናኘት እችላለሁ። ንስሐ ገብቼ
ይኸው ቤት ሰራሽ፣ በእኔ ገንዘብ ቤት ሰራሽ፣ ይኸው ከብቶች ገዛሽ። እንዴ ይሄ ሁሉ ሀብት የት መጣ? ምን ሰርተሽ አንቺ ምን ሰርተሽ?
አንተ መተታም ቤት የምታሰራኝ አንተ የጀመርከው ዛሬ 7 እና 8 ዓመት አንተ መተታም ደግሞ የእናቴን ተረክቤ ነው ሲል እውነት መስለኝ።
አይ ወይዘሮ ደብረ ወርቅ አንቺ ባመጣሽው ጣጣ ይኸውልሽ፣ አንቺም አትቀሪም። ቤትሽን ዘግተሽ አብረን ተጠቅልለን እንገባታለን። አይ አይቶኝ አይቶኝ ተይኝ ስልሽ እኮ ነው ያልተውሽኝ። ከሃዲ ክደሽ የበላሽውን ክደሽ። አይ ወንድምሽ አለማወቅ
አንቺ ግን ምን አይነት ምን አይነት ሰው ነሽ ግን አንቺ? ምንም ነገር የማታውቅ እንቦቆቅላ ልጅ እ? በአስተዳደጓ ችግር ያለባት በብዙ ነገር ውስጥ የተቸገረች ልጅ እንዴት ለሰከንድ እኮ አንቺን እንኳ አልጠረጠረሽም እኮ። እንዴት እንደዚህ ታስቢያለሽ? ምን አይነት ነገር ነው የምታደርጊው አንቺ? እንዴት እንደዚህ ታስቢያለሽ? እንዴት እንደሱ አታስቢ?
ሰይጣን የማይሳሳተው ነገር እንዴት ታደርጊያለሽ?
ምን ላድርግሽ?
እንዴ ምን አይነት ሰው ነሽ አንቺ? ሰው ገለሽ ትከቻለሽ እንዴ?
ትላለች እንዴ?
አይ ተው በቃ።
እንዴ?
ተውኝ በቃ ተውኝ። የት ልሄድላችሁ? በቃ ተውኝ እናንተ።
አንቺ ነሽ ትላለች።
እንዴት እንደዚህ ታደርጊያለሽ አንቺ? እንዴት እንደ አውሬ ትሳሳቻለሽ? ወይኔ እንዴት እንደዚህ ታደርጊያለሽ አንቺ? አልጠበቅኩም እኮ ምንም እንደዚህ ታደርጊያለሽ ብዬ አንቺ። እንዴ ከቤት እንዴት ጠላት ይወጣል? የሰው አውሬ ማለት አንቺ ነሽ። ደግሞ ታለቅሻለሽ እንዴ?
ተውኝ ተውኝ ተውኝ፣ በቃኝ በቃኝ፣ ተውኝ እባካችሁ፣ በቃ ተውኝ፣ በቃ።
በቃ በቃ።
ሰው እንዴት በገዛ እጁ ቤቱን ያፈርሳል? እንዴት የሰይጣን መጠቀሚያ ትሆኛለሽ? እንዴት አታወያይኝም? ሰው እንደዚህ ችግር አለብኝ እንደዚህ ልሄድ ነው ብለሽ እንዴት አትናገሪም? ምንም ነገር የማታውቅ ልጅ እንደዚህ ለሰይጣን መጫወቻ የምታደርጊያት።
ገንዘቡ ጣማታ።
እነሱን ላስወጣቸው። ካሜራማን አጋዣ ልጠራልኝ። እናንተ እዚህ ጋር አጠገብ ጠባብ ክፍል አለች፣ ታስራችሁ እዛ ትቀመጣላችሁ።
እባክህ እባክህ
ምግብ ይመጣላችኋል። ሁሉ ነገር ምንም ማድረግ አልችልም።
እባክህ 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 እባክህ።
እባክህ አባብዬ ተው፣ በቃ እባክህ።
ተነሱ።
በቃ ተው በቃ ተው።
ምንም ይነሱ። ቀጥይ ቀጥይ ቀጥይ፣ ተነሺ ተነሺ። እኔ ለአንቺ ምንም ትዕግስት ነው የሌለኝ። ይነሱ ይነሱ ይነሱ።
እሺ እሺ።
እሺ፣ እኔ መሀሉን ጥሩ አይመጣም። በጣም አዝናለሁ።
ምን አይነት ቤተሰብ ውስጥ ነው የገባሁት? ምንም እኮ አልጠረጠርም። ምንም በምንም በሀሳቤም በምንም የሌለ ነገር እኮ ነው የምሰማው። የእሷ ነገር አዲስ ነው የሆነብኝ። እንደገና ደግሞ የእሷ እንደዚህ መሆን ደግሞ ለእኔ ሌላ ነገር ነው የሆነብኝ። ምን አይነት ተአምራት ነው? እኔ ጭንቅላቴ ሊፈነዳ ነው በእውነት ልቋቋም አልቻልኩም ይህን ነገር። ሰው እንዴት ለቤተሰቡ እንዴት ጠላት ይሆናል? ሰው እንዴት ሰው አያወያይም? የእናቴ አባት ፍቅር አታ ሰው ቸገረኝ ሰው አፈቀርኩ ብላ የተጨነቀች ልጅ እንዴት ገደል ትከቻታለሽ? እንዴት አታማክርኝም? ወይኔ ምን አይነት ስቃይ ውስጥ መፍትሄ ወዴት ነው የሚገኘው? አሁን እንዴት የተወሳሰበ ነገር ነው። በምንድን ነው የሚፈታው ይሄ ነገር? ኧረ ወዴት ነው የሚሄደው? ለማን ነው የምነግረው ይሄንን ችግር?
አቶ ክንዴ፣ ኧረ በእግዚአብሔር አቶ ክንዴ፣ ኧረ በእግዚአብሔር አቶ ክንዴ፣ ኧረ አቶ ክንዴ፣ ኧረ
ኧረ ተወኝ፣ ኧረ ተወኝ፣ ኧረ ተወኝ፣ ብሞት ይሻለኛል።
ኧረ በእግዚአብሔር አቶ ክንዴ፣
ኧረ ወይኔ፣ ኧረ ወይኔ።
እሺ እንውጣ እንውጣ፣ አቶ ክንዴ እንውጣ እንውጣ። ቆይ እሺ እባክዎት አቶ ክንዴ በሩን ክፈተው። ወይዘሮ ደብረ ወርቅ ለምንድን ነው እያለቀሱ ያሉት?
ይህ ነገር ሁሉ እዚህ ይደርሳል ብዬ አላሰብኩትም። እኔ እንዲህ ይሆናል ብዬ እንትን አላልኩትም። ጨለመብኝ በቃ። እንዴት ነው የሚሻለው? አሁን እንዴት ነው የምሆነው? ከአንድ ወንድሜም ተጣለች፣ ከሞት ልጅም ተጣለች።
እሺ አንድ ጥያቄ ጭንቅላቴ ውስጥ እየተመላለሰ ነው። ይችን የማደጎ ልጅ ባል እንድታገባ እዛ አጭበርባሪ ጠንቋይ ገለታ ጋር ወስደዋታል። ባል እንድታገባ አረጉ። ከዛ ባሏ ሞቱ። ቆይ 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 የባልየው ነገር እየጣመኝ አይደለም። ባልየው በሕይወት አለ እንዴ? ወይስ እናንተን የገደላችሁት? የሆነ የተቀነባበረ ነገር አለ እ?
ባለየውማ በፊትም ያመዋል። ባለ እኔ ያው እዛ ከፍታ ስላደገች ምናልባት ቶሎ በትዳር እንትን እንድትል ፈለግኩኝ። ከዛ እንደዚህ እንደዚህ አይደለም ወይ ሲባል በእኔ እሱንም አውቀው አይደለም ወይ ከዚህ በፊት ብዬ መጣሁ። አንድ ቀን አደርኩኝ እዚህና ይዘሻት ነው ያለኝ። ይዤ መጣሁ። በአጋጣሚ ልጁም እዚህ ይመጣ ነበር ከዛ በፊት እሷን ያገባት። ከዛ በኋላ በቃ አንተም ትዳር ትፈልጋለህ፣ አንቺም ትዳር ትፈልጊያለሽ አለና አገናኛቸው። እየተደጋጋሚ ይመጡ ነበር። ከዛ በኋላ ተጋቡ። ከዛ 3 ዓመት ምናምን ከ6 ወር ያህል እንደቆዩን በፊትም ያመው ነበረ። በህመሙ ምክንያት ነው የሞተው። እንዴት ሰው በነፍሱ እያለኛ ሞቷል እንላለን?
አይመስለኝም፣ አይመስለኝም።
ሰው ሲነግር ማመን የለብንም እንዴ? ማመንም አለብህ። የሰው ልጅ እንዴት ሳይሞት ሞቷል ይባላል? ምን እንጠቅመዋለን? እሱን ቀብረን እሱን ደብቀን።
ለማንኛውም እርስዎ የሚታሰሩና እዛች ጠባብ ክፍል ይቀመጣሉ። እኔ ይንገሩኝ አይንገሩኝ ብዬ አልለማመጦትም፣ ግን ሀሳቦትን ቀይረው እንደሚመጡ ተስፋ አደርጋለሁ። ከኔ ጋር ለመደራደር ብቸኛው መንገድ የፊዮሪ ባል ሞቷል ወይስ በህይወት አለ?
ሞቷል።
ደግሜ አልጠይቆትም። ለአንዴና ለመጨረሻ ጊዜ ሞቷል ወይስ በህይወት አለ?
ሞቷል።
በጣም ጥሩ። ስለዚህ እርስዎ ይታሰራሉ። ሀሳብ የሚለውጡ ከሆነ ኑ ኑ ኑ ያዛቸው ና። ምንም አይንበርከኩ፣ እኔ ላይ አይንበርከኩ፣ አይንበርከኩ። ይነሱ፣ ይነሱ፣ ይነሱ። ምንም ቢለምኑ ምንም የሚያመጡት ነገር የለም። ይቀጥሉ። ና ጥራ።